እኔን አልጠላኝም አይደል?
ተስዬ ወይ።
አልጠላኝም አይደል?
አልጠላኸኝም። እንዴ? ኧረ ለምንድን ነው እኔ ሰው የምጠላው እንዴ? እኔ እኮ አሁን የምጠላበት ሰዓት ነው እንጂ እኮ የምጠላበት ሰዓት አይደለም እኮ።
እሺ። ግን እኔ ብዙዎች አሉ ያሉትን እኮ እስካሁን እየጠበቅኩኝ ነው።
እ?
ብዙዎች አሉ ብለሃል። እሱን እስካሁን እየጠበቅኩኝ ነው እኮ።
አክርሺ ጌታን እነሱን አውጣ። ለምን ብቻህን ትገረጣጣለህ? ጌታን
በቃ አሁን እኮ አንድ ሆኖ ሆኗል። በቃ።
ተፍ ተፍ እንላለን እኛም እናዋጣለን ያለንን ጌታን እናዋጣለን።
አክርሽ ይኸውልህ አክርሽ አንድ ነገር
እኔ የሚያቅሜን አሁን ቃል ገብቼ እወርዳለሁ። ዘርዝር ስማቸው ለምን እንደው ታውቃለህ አክርሽ ጌታን አሁን እኔ በሊቢያ like አሁን እኔ አሁን አንተን like ህዝቡ እንትን ባይልም አውቃለሁ ሚዲያ ላይ ያለው ነገር ገብተዋል። ስለዚህ በምን በምን side ሊሆን
አክርሽ ይኸውልህ አንተ ብዙ ሌቦች ታውቃለህ። አሳልፈህ ለእኛ ስጠን። ማንም አክርሽ ነገረን አይባልም። እከሌ ከሌ ከሌ ብለህ መረጃ ያለህን ላክልኝ ለእኔ፣ እኔ እጋፈጣለሁ፣ ችግር የለውም።
በውስጥ አዎ፣ ጌታን አክርሽ
ሁሉም ተቆጥቧል። አሁን ይኸውልሽ በዚህ ምክንያት ብቻ ሁሉም ትቷል።
ከዚህ በኋላ
አብዛኛው አርፎ ተቀምጧል። ብሪጅስቶን መስዬ
No, ይቀራል bro አክርሽ ጌታ ምስክሬ ነው። By the way ይሄ ነገር like ለብዙ ሰዎች የሚመስላቸው ስም መጥፋት ምናምን ብቻ ነው የሚመስላቸው፣ እንደ ቀልድ ስለሚያዩት ነው እንጂ ጠንከር ተብሎ ቢኬድ like አሁን ብዙ ጊዜ ብዙ ሰው ስሙ ይጠፋል። ገብተዋል። ግን እንደዚህ ከህዝብ የተሰበሰበ ነገር ከሆነ በጣም አደገኛ ወንጀል ነው bro። ቀጥታ ጠንከር ብሎ የሚሄድ ሰው ቢኖር ገብተዋል። በጣም እንትን ይላል። Hard፣ በጣም hard ነው ነገር፣ እንደዚህ እንደ ተራ ነገር እንዳታዩ like። ስለዚህ ማንም ሰው እንትን አይልም። በእርግጠኝነት አንተ ስማቸውን ዘርዝር። ለምን አንተ ብቻ እንደዚህ ትገረጣጣለህ? ሌባ አንተ ብቻ ሰርቀህ አይደለም። እኔ like ሰው ቤት guest ግባ ምናምን ሲሉኝ ማለት ነው አልገባም እላቸዋለሁ። ማን ሆነህ ነው አንተ? ማን ስለሆንክ ነው? ምንድን ነው አንተ? እናውቃሃለን እኮ እንደዚህ ጠግበህ ቲክቶክ ላይ ህዝብ አጥግቦ እንዴት ምናምን ሲሉኝ ስለሚገባኝ ነው። ገብቶሃል? ይሄ ነገር ሊጎራውን በፊት በጭምጭምታ ሰማለሁ እንዴ 30% 20% ምናምን ሲባል ሰማለሁ። ገብቶሃል? እንደዛ ስለምሰማ አልገባም። እና ተናገር አንተ እንዴ ለምንድን ነው እንደዚህ መሆን የለበትም። ሲጀመር መሆን የሌለበት ነገር ነው ይሄ። መሆን የሌለበት ነገር ከሆነ ደግሞ መሆን የለበትም። በቃ ከዚህ በኋላ አንተ አርፈህ ጸዳ ብለህ ወጣት ነህ ምናምን game ን ተጠባጠብ ገብተህ ከእኛ ጋር ተጫወት። ከዛ በኋላ ማንም አይናገርህም። ገብቶሃል? ግባ ተናገር። ግን አሁን ያሉትን እንደዚህ እንደዚህ የሚያደርጉትን የሚያጭበረብሩትን ከታመመ ላይ especially በሊቢያ ጉዳይ ጌታን እኔ ብቻዬን እኔ አልፋታቸውም። ብሌን ትሙት አልፋ በሊቢያ እንደዚህ mood የሚይዙ በስደት mood የሚይዙ እኔ ስለማውቀው ነው። ገብተዋል። ሊቢያ ባልሄድም አውቀዋለሁ ስደት ምን እንደሆነ የተወሰነ አውቀዋለሁ።
ተቆጥቧል። አሁን ማንም እዚህ ጋር ደፍሮ ከዚህ በኋላ እንደዚህ የሚያደርግ ሰው የለም። ከዚህ በኋላ ማለት ነው። ሁሉም ተቆጥቧል። ካየው ማንም ደፍሮ እንደዚህ የሚመጣ የለም። አሁን እኮ ብዙ ብዙ ነገር እኮ ሰው ተምሮበታል እዚህ ጋር በዚህ
No, ይኸውልህ አክርሽ ምን መሰለክ፣ ተቆጥበዋል። አዎ ተቆጥበዋል። ግን የበሉትን መጥፋት አለባቸው ነው የኔ point። እስከ ህግ ድረስ የሚሄድበት ምክንያት የሁላችንም እንትን እስከ ህግ ድረስ ነው የምንሄደው። እስካሁን የበሉትን ይትፉ ነው። Comment ላይ ይሄ ነው ሁሉም ሰው ጥያቄው ይሄ ነው አይደለም? Commentator ኦች 2,000 3,000 ሰው አላችሁ አይደለ? ጻፉ። የበሉትን ይመልሱ ነው ለባለቤቱ። ስለዚህ አንተ ብቻ አይደለም ሌሎችም አሉ። አውጣ እነሱን። ማንም ለእኔ ስጠኝ፣ ለተሲ ላክለት፣ በውስጥ ላክልለኛ። ገባ ካክርሽ?
አክርሼ we know አንተ ብቻ አይደለም ገብቶሃል።
አክርሽ እኔ ልንገርህ፣ አንተ መረጃውን ሰዎቹን ኤርሚ እኔ ችግር የለውም አክርሽ ማን ማን እንደሆኑ አውቃቸዋለሁ። አንተ ብቻ ሰዎቹን ፈልግልኝ። እኔ አሁን የሰዎቹን ስልክ ማግኘት ነው ያጣሁት እንጂ እኮ የሰዎቹን ስልክ እነዚህ እርዳታ የሰሩ ሰዎች አሉ አይደል? ታማሚው የእነሱን ስልክ ነው ያጣሁት እንጂ እኮ ብዙ አለ። እኔ አዳማም ሰምቻለሁ። አዳማ ላይ ምን እንደተደረገ ሰምቻለሁ። አዲስ አበባ ላይ በጣም ብዙ ግን like ገብተዋል አይደል? እርግጠኛ የሆነ መረጃ የለኝም። Like አሁን እንደ receipt እኔ አሁን receipt ኦችን የሁለት ሰው አግኝቼ ፖስቼዋለሁ receipt ኡን already።
አይ
ሰዎቹ ይሰራሉ። በዚህ አጋጣሚ
ጌታን ይመልሱ። እነሱም እንደዚህ ይጨነቁ ትንሽ ገብቷል። ተጨንቀው ትንሽ ይመልሱ። የሚመልሱት ነገር ካለ ይመልሱ። የሚሸጡት ነገር ካለ ይሽጡ።
ለጠላት ያልመኝ እናቴ ትም የተጨነቁትን ጭንቀት ለጠላት
You understand ደግሞ አወራር ገብቷል። አሁን የአንተ አወራር ማለት ነው mood እያስክ ነው ይመስለው ስታወራ ብዙ ሰው አይረዳም። በቃ ምንም ድፍን ብለህ ምንም አያመጡም ብለህ Mood እያስክ እናቴ ትሙት ምናምን እያልክ ስታወራ ማለት ነው። ጌታ የመጀመሪያ ከዛ ስደጋግመው ነው የሆነ የሆነ ቦታ ሆነ ጨንቆም እንደዛ ስታወራ ሳይ ነው እንጂ የተረዳሁት ማለት ነው።
እንደዛ
Mood እያስክ ነው የሚመስለው ጌታን። ማንም ደግሞ እንደዚህ
አነጋገሬ በቃ ሰው ማስረዳት አልችልም። በቃ አወራሪ እኮ ነው እንደዚህም ሰው እንትን ሊለኝ የቻለ እንጂ
በቃ ስለዚህ አሁን ምንድነው ማድረግ ያለብሽ? ከቻልሽ እነዚህ ከታች ያሉትን ዝም ብለሽ ላኪ ወይ ለተሲ፣ እኔ እንኳን አያገባኝም፣ እኔ እንደዚህ አይነት ነገር ውስጥ አልገባም። ወይ ለብሪጅስቶን ላክና ትንሽ እነሱም ጸሎት ይደረግላቸው ገብተዋል እንዲስተካከሉ። በቃ በቀረው ደግሞ ተፍ ተፍ በይና የቻልሽውን ነገር ለማድረግ ሞክሪ። ገብተዋል። ተፍ ተፍ በይና የቻልሽውን አርጊ። ያው እነሱ የሚሉን ነገር እንትን በል። እኔ እንኳን ብዙ እንትን አልልም። በቃ anytime እንትን የምለው ነገር ካለ በእንደዚህ አይነት ዙሪያ ተስዬ ደውዪ ወይ anyway አክሽም አዋሪኝ። እሺ፣ ይመችሽ አባት፣ ይመቻችሁ። ብሪጅስቶን በቃ እራቴን ትቼ እኮ ነው የምለፈልው።
ኤርሚዬ ብላይ እኔ ወድ ብላይ ተባረክ።
እሺ እሺ፣ የእኔ እናት በቃ ደህና ደህና አምሹ።
እኔ ግን አንተ by the way like እኔ አክርሽ እኔ ወንድ ነኝ፣ ምንም አይደለም።
ይመቻችሁ።
አንተም because ነገ የኔ መውደቂያም የት እንደሆነ አላውቅም እና ግን ይሄን view አሁን የሚመጣውን view business ተደራደርና ማስታወቂያ ስራበት። አየህ አንተ live ስገባ የሚመጣውን view ተሰራ።
ነፍ ነፍ ማስታወቂያ ይኸው እናቴ ትም screenshot አድርጌ እልክልሃለሁ። በዚህ ጉዳይ እንደዚህ ተፈጥሮ አልሰራም ብዬ ነው እንጂ ነፍ ማስታወቂያ ማለት ነው የመጣብኝ ነፍ ማስታወቂያ።
የምር ስራና ለምን መሰለህ ይህ እኔ አክርሽ አንዳንዴ ልንገርህ
ላይ ራስ ላቅርብህ እንደዚህ እንደዚህ እከፍላለሁ ላቅርብህ ብሩን ቢይዝና ሄጄ እኮ ይቅርታ ጠይቄ ቪዲዮ ብሰራ እኮ በጣም ነው ደስ የሚለኝ ብሩ እጄ ላይ ቢኖርና ማለት ነው።
እንዴ
ግን አሁን ምን ብዬ
ግን ቆይ አክርሽ እንዴት አንተ
አለሙን ደውለና አውራ by the way አለሙን ደውለህ አውራና የምሬን ነው ከሱ ጋር ብትስማማና በቃ።
እኮ ምን ብዬ ላውራው እኮ ነው እንጂ መደወል እኮ አቅቶኝ አይደለም። ግን የግድ ብሩን መመለስ አለብኝ፣ መስጠት አለብኝ። አልሰጥም ልለው አልችልም። እንደዚህ ተባበረኝ ልለውም አልችልም። በጣም ይደብራል። የግድ እኔ ብሩን መስጠት አለብኝ።
ብሩንማ ግዴታ መስጠት አለብን።
እሱ እኮ ነው የምልሽ።
ይሄ ግዴታ ነው። ገንዘቡን ትሰጠዋለህ። ባሰ ከአንተ የከፋ ነገር አድርገው ጻድቅ የሚመስሉ አሉ ብዙ አንተ የምታውቃቸው ማለት ነው። መረጃቸውን ላክልን። አራስ ይሄም እኮ ትልቁ ማገዝ እኮ ነው በቃ። ስለዚህ ብቻህን የምትጋፈጥበት ምንም ምክንያት የለም። ብርጅስቶን ትክፈልልክ ይላል እንዴ? እኔ ምን ብዬ ነው የምከፍለው? ግን አክርሽ እንዴት አንተ ይሄን ያክል ብር የለህም?
እኔ ከየት ላማምጣ? እኔ እኮ ማስታወቂያ አልሰራ። እኔ እኮ ዝም ብዬ ቪዲዮ መስራት game አልጫወት። እኔ እኮ ግራ አሁን እኮ ሳስበው ምን እርዳታ ላይ አነካካኝ። እንዴት game አልጫወትም እንደሌላው TikTok ሰው 10,000 follow ይዞ እንኳን gamer ነው። እኔ እኮ ግራ የገባኝ እኮ እሱ እኮ ነው። እኔ እኮ ዝም ብዬ እኮ ነው follow የሰበሰብኩት እኮ ምንም የምሰራበት ነገር እኮ የለም። በቃ ቪዲዮ ሰራለው ለህዝቡ ነው በቃ። እኔ እናቴ ትም ሰላፋ የነበረው እኮ ለእኔ ያለፈው
ማህበረሰብህን እያገለገልክበት ነበር በ follower ክ።
ሰው እኔ ማዝናናት ነው በቃ። እኔ ያለ አይደል በቃ አክርሽዬ አክርሽዬ ሲባል በቃ
ሞቀ።
ወቄ እናቴ ትም እንጂ እኔ እንደዚህ አስቤውም አላውቅም።
ዝና ሲመጣ ነው ንግስና ጥሩነትህን የዘነጋኸው።
እንጂ እኮ ለ TikToker እኮ በጣም ተራ ብር እኮ ነው ይሄ እኮ በጣም።
ስንት ብር ነው አሁን የቀረብክ?
ለ gamer ኦች ማለት ነው።
አሁን ስንት ብር ነው የቀረብክ?
170,000 ብር።
በጣም ትንሽ እኮ ናት። ለምን አንድ ወር ትፈጃለህ? ተው ግን አክርሽ፣ ተው ግን ተው ግን አክርሽ mood አትያዝብን።
ላለ ትንሽ እኮ ነው መስዬ እኔ ቢኖር እኮ ቢኖረኝ ደስ ይለኛል እኮ።
በቃ እስካሁን ድረስ mood ይዘህብናል።
ይኸው እናቴ ይበለሽ እኔ እናቴ ትሙት እያልኩኝ ስንት ማልኩኝ።
ስጥ
እኔ በምን ልማልልሽ እንጂ እኔ ይኸው ሙስሊም ነኝ። ይኸው ወላሂ እኔ ብር የለኝም። እናቴ ትሙት የለኝም። ቢኖረኝ እኔ እዚህ ጋር እንጂ ህዝቡ እንደዚህ አልቅሶብኝ ይቀራሉ እንዴ? እኔ ሰጥቼ ይቅርታ አልጠይቅም። 50,000 ብር እኮ እኔ ማሽኔን ሽጬ እኮ ነው የሰጠሁት እኮ።
ብሪጅስቶን የሆነ ልምረው ፈልጋለች፣ ታውቃላችሁ፣ ልምረው ፈልጋለች ግን ደግሞ ይነሳባታል ፒፓው። ለዛ እኮ ነው ልምረው እኮ ፈልጋለች እመቤቴን።
ወይዝዬ ገንዘቡን አጠፋፍቷቷል። Already የታማሚ ብር ነው፣ እርዳታ አሰባስበውለት ነው። 50,000 ብሩን የመኪና ነው ምናምን ምንድን ነው ሸጭ ያልከው? ተናገር።
ተይው ተይው፣ በቃ ገባኝ። አንድ ሰው እኮ ይሳሳታል አይደል? ሰው ፈጣሪ ብቻ ነው የማይሳሳት። ተሳስቶ ይሆናል። ይሄ ነገር ግን በጣም ከምናበዛ እዚህ 3000 almost ሰው አለ አይደለም? አንዳንድ ዶላር እንኳ ወይ አንዳንድ ብር ቢወጣ ይዘጋል። ወደ እሱ ሳይሆን ወደ የታመመ ሰው ቢፈታበት ጥሩ ነው ብዬ ነው የሚያደርገው። ማለት ሰው ተሳስቶ ይሆናል። እኔ ሰው ነው። ሰው እስከሆነ ደግሞ ስህተት ትፈጥራለህ በህይወት ማለት ነው። ከሱ የከፋ ስንት ሰው ስንት ሰው ስንት ግፍና ስንት ችግር ወይም ደግሞ ስንት ሌብነት ተሰርቷል። ስለዚህ ይህ ነገር መዝጊያ ቢደረግ እኔ በጣም ደስ ይለኛል ማለት ነው። እኔ ደግሞ የአቅሜ ያግዛለሁ ማለት ነው። ማለት እንደዚህ ነው እኔ የሚመስለኝ ማለት ነው። ምክንያቱ ይሄ ነገር በሌላ ቦታ ብዙ የተሰማበት ስለሆነ አንዳንድ ሙድ ይዛሉ፣ አንዳንድ ያ ደግሞ ሰው ስንባል ብዙ ስህተት እናደርጋለን። እዚህ ጋር ብንዘጋው
Okay ዊዝዬ፣ እንደዚህ እናድርግ። ነገ ያው እናንተ ይሄንን ሀሳብ ካመጣችሁ ዞሮ ዞሮ የኔም የሀቢባም እና የአብዛኛው ሰው ፍላጎት ለታማሚው ሰው ገንዘቡ ይመለስ፣ በዚህ በማጭበርበር ላይ ያሉ በህግ ይጠየቃሉ። አክርሽ ብቻ አይደለም፣ ብዙ ሰዎች ናቸው። ምናልባት የእሱ ስም ወደ ፊት ለፊት ወጥቶ ሁሉም አክርሽ አክርሽ ብሎ ሊሆን ይችላል። ከአክርሽ ጀርባ በጣም ብዙ ሰዎች አሉ። ጀርባ ስላችሁ ከአክርሽ ጋር ሳይሆን ሌላ እርዳታ ላይ ምናምን የሰሩ አሉ። እሱን ህግ በሚሄድበት ይሄዳል። ግን ለአክርሽ እንከፍልለታለን የምትሉ ካላችሁ አይመለከተንም እንትን ትላላችሁ። ነገ ሀቢባ ቤትና እነ ዊዝም ይመጣሉ፣ እነ ቢኒም ይመጣሉ። ሁሉም ባሉበት guest ገብተክ ሀቢባም ሁላችንም ባለንበት አለሙ ይመጣል። ምንነጋገረውን እንነጋገራለን። አይሻልም ዊዝ?
በቃ አይ በቃ ይሄ ያስማማኛል። እኔ አንደኛ ተመዝግባለሁ፣ ችግር የለም። የአቅሜ ያግዛለሁ። ያ ነገር ይዘጋል። እሱ በህግ መጠየቅ ካለበት ይጠየቅ። ግን ምን እንደሆነ ታውቃለህ፣ ለህብረተሰብ ልጅ ይሰማል። ህብረተሰባችን እየተበከለ ነው ይሄ ነገር። አዎ ሊኖር ይችላል። ግን እኔ የማይመች ነገር ነው። ጥሩ ነገር የሚሰሩ ደግሞ አለው። ስለዚህ መጥፎ ነገር የሚሰራ እሱ አይታ ከ170,000 ነው 180,000 እሱ ይዘጋና እሱ በህግ መጠየቅ ካለበት ይጠየቃል። ገባሽ? እና እንደዚህ ነው። ይሄስ ጊዜያችን ባናቃጠል ኣምሓርኛ ስለዘይክእል እየ። ኦኬ።
በቃ ችግር የብሉ። ኣክርሽ እንትን ዊዝዬ ፅባሕ ዳ ሀቢባ ክመፅእ እዩ። ኣነለ ማለት ሃምዚ እንትን ክብል የደሊ እኮ ፅባሕ ክመፅእ እዩ ዳ ሀቢባ። ኩሎም ኣብ comment ለድምፅ ላኾኑ ነበሩ እዚ ሕሙም ለሓመመ ሓውና። ስለዚ ሁሉም ባሉበት ሀቢባ ቤት ለአንዴና ለመጨረሻ ጊዜ ፅባሕ ክንፈትሖ ኢና። በቃ ይሄም ሀሳብ ከዊዝ ከመጣ በቃ ችግር የለም።
በቃ ኣነ እውን ዝኽእሎም ሰብ ሒዘ ክመፅእ እዚ ነገር ይተዓፀው። ምክንያቱ ካብኡ ንላዕሊ ጌርና ኢና፣ ኣብዚ ዝኸፍአ ነገር ሰሪሕና ኢና፣ ካብዚ ዝለዓለ ነገር ሓጊዝና ኢና ህዝቢ። እዚ ከዓ